በአዲስ አበባ ከተማ የነዳጅ እጥረት በመኖሩ በረጃጅም ሰልፎች ጊዜያቸውን ለማቃጠል መገደዳቸውን አሽከርካሪዎች ተናገሩ። የማደያ ባለቤቶች በበኩላቸው የተረከቡትን ነዳጅ በአግባቡ እያከፋፈሉ መሆናቸውን ገልጸዋል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ልታደርሰን ባልደረባችን ቅድስት ማሞ በቀጥታ መስመራችን ላይ ነው የምትገኘው። ቅድስት፣ በድጋሚ እንዴት ውለሻል? እስቲ ዛሬ ተዘዋውረሽ በተመለከትሻቸው ማደያዎች ያለው ሁኔታ ምን ይመስላል? የነዳጅ አቅርቦትን በተመለከተ ያነጋገርሻቸው አሽከርካሪዎችና የነዳጅ ማደያ ባለሙያዎች ስለ ሁኔታው ምን ነገሩሽ? ምን ታዘብሽ አንቺስ?
አመሰግናለሁ አልጋነሽ። ያለሁት አሁን ላይ አዲሱ ገበያ አካባቢ ቶታል የሚባለው አካባቢ ነው ያለው፣ ቶታል ማደያ ጋር። ከጀርባዬ እንደምትመለከቱት በጣም በርካታ መኪኖች ተሰልፈዋል። ረጅም ሰዓታትም እንደተሰለፉ ነው የነገሩኝ። በትንሹ 30 ደቂቃ ከዛ በላይ አንድ ሰዓትና እንደዛ ይቆማሉ። በአካባቢው የተለያዩ ማደያዎች ቢኖሩም አብዛኞቹ በተለይም አዲሱ ገበያ ያሉት እንደማይሰሩ ተመልክቻለሁኝ። ዝግ ናቸው። የነዳጅ እጥረት ኖሮባቸው ይሁን ምናምን ምንም የማውቀው ነገር የለም። ማለት መረጃ ለመስጠት የሚበቃም ሰው እዛ አካባቢ አላየሁም። ግን ማደያዎቹ ተዘግተዋል። በተለይም ከአዲሱ ገበያ ወደ ታች ወደ ፒያሳ ሲወረድ አብዛኞቹ ማደያዎች ምንም አይነት የነዳጅ መሸጥ አገልግሎት እየሰጡ እንዳልሆነ ተመልክቻለሁ። በሌሎች አካባቢዎች ጋር ግን ይህንን ነዳጅ ማደያ ጨምሮ ማለት ነው ነዳጅ ቢኖርም በርካታ ረጃጅም ሰልፎች አሉ። በተለይም የታክሲ አሽከርካሪዎች ነዳጅ በማጣታችን ምክንያት ለህብረተሰቡ የሚገባውን የትራንስፖርት አገልግሎት እየሰጠን አይደለም። ረጃጅም ሰልፎችን ለመጠበቅ ተገደናል። ረጃጅም ሰልፎችንም ጠብቀን መጨረሻ ላይ ነዳጅ አለቀ ተብለን የምንበተንበት ሁኔታ አለ። ይህ በሚሆንበት ጊዜ በጣም እየተቸገርን ነው የሚል አስተያየታቸውን ነው የሰጡኝ። እንግዲህ ከትንንሽ የቤት መኪኖች ጀምሮ እስከ ትልልቅ የህዝብ ማመላለሻ አውቶቡሶችና እስከ ጭነት ተሽከርካሪዎች ድረስ ወረፋ የሚጠብቁበትን ሁኔታ ተመልክቻለሁኝ። በአንዳንዶቹ የነዳጅ ማደያዎች ቤንዚን ብቻ አለ፣ ይህንን የቆምኩበትን ጨምሮ። በአንዳንዶቹ ጋር ደግሞ ናፍጣ ብቻ አለ። በአብዛኞቹ ቦታዎች ላይ ነዳጅ አለበት በሚባለው ቦታ ላይ ረጃጅም ሰልፎች ይስተዋላሉ። ይህም ደግሞ ስራቸውን እያስተጓጎለባቸው እንደሆነ ነው የሚናገሩት። የነዳጅ ማደያ ባለቤቶች ግን እኛ የሚደርሰንን ነዳጅ በአግባቡ እያከፋፈልን ነው፣ ምናልባትም 20 ሲገባ ነዳጅ ይጨምራል በሚል ሰበብ በስጋት ሰው ይሰለፋል እንጂ እኛ ባለን አቅም እያስተናገድን ነው የሚል አስተያየታቸውን ነው የሰጡኝ። ያነጋገርኳቸው ግን ያን እያደረግን አይደለም፣ በማንኛውም ሰዓት ነዳጅ እየጠፋ ነው። አዲስ አበባ ላይ ሳምንት አካባቢ ሆነዋል። በጣም እጥረት አለ። እጥረት ስላለም ረጃጅም ሰልፎችን እንጠብቃለን። እንዲሁም ደግሞ ከረጃጅም ሰልፎቹ በተጨማሪ ነዳጅ አለቀም እንባላለን የሚል አስተያየታቸውን ነው የሰጡኝ። እንግዲህ ይህንን ይመስላል ያለው እንቅስቃሴ፣ ያለው ሁኔታ ይህንን ይመስላል።
አመሰግናለሁ ቅድስት። ከዚሁ ጋር በተያያዘ በአዲስ አበባ ከተማ የነዳጅ እጥረት በመኖሩ በረጃጅም ሰልፎች ጊዜያቸውን ለማቃጠል መገደዳቸውን ቀደም ሲል ቅድስት ማሞም ነግራናለች። የማደያ ባለቤቶች በበኩላቸው የተረከቡትን ነዳጅ በአግባቡ እያከፋፈሉ እንደሚገኙ ነው የተናገሩት። ኢቲቪ ቅኝት ባደረገባቸው የተወሰኑ የነዳጅ ማደያዎች ደግሞ ነዳጅ የለም የሚል መልእክት ተለጥፎ ተመልክቷል። ቅድስት ማሞ አስተያየቶችን አሰባስባለች። ተከታትለን እንመለስ።
ረዥም ሰልፍ አለው እንደምታዩ ነው። ዞሮ እንዲህ ነው ያለው። እስከ ክፍለ ከተማው አካባቢ ነው ያለው። ያለቀበት መንገድ ላይም ይቆምብሻል፣ ትገፊያለሽ እንዳለው ነው። ምንድን ነው የዚህ ጉዳይ ነገር ነው እኛ ግራ ይገባን ነገር።
የነዳጅ ወረፋ እንኳን በትንሹ አስቸጋሪ ነው። ያው ምንም አይልም። ይሄኛው ዘርፍ እንኳን ይሻላል። ሌላ ቦታ እንኳን ከነጭራሹም ዝግ የሚሆንበት ቦታም አለ። አሁን ወደ ዊንጌት አካባቢ ያለ አለ፣ ከነጭራሹ ዝግ ነው እሱ። እንግዲህ ለምን እንደሆነ አላወቅንም።
እኛ እንኳን ክፍለ ሀገር ነው የምንሰራው። እኔ አሁን ትላንት ከወልዲያ ያመጣሁት መንገድ ላይ መቅዳት እየቻልኩ መንገድ ላይ የለም። ያው እዚሁ ተሰልፌ ቀዳሉ ዝም ወደዚህ መጣሁት እና የለም፣ በየማደያው ሰልፍ ነው። እኛ ደግሞ ህዝብ ጭነን ናፍጣ መጠበቅ ህጉም አይፈቅድም፣ ሰዓትም ይገልብናል።
ነዳጅ እንግዲህ እንደሚታወቀው ከወር እስከ ወር እናስተናግዳለን። ሌላ ቦታ ስሰማ ግን እጥረት አለ ምናምን እያለ ነው customer ያለ። ከኛ ግን አቅርቦት አለ። ይኸው መኪናም ገብቶልናል። አሁን ልናራግፍ ነው። ከወር እስከ ወር በቃ አቅርቦቱም ምርጥ አድርገን እያቀረብን ነው። Customer በጣም እየተሰለፈልን ነው። ሽያጭም በቀን አንድ ቦቴ ያልቃል፣ ከዛ በላይም ያልቃል። አሪፍ ነው።
ተመልካቾቻችን፣ በዚህ ጉዳይ ላይ የኢትዮጵያ ነዳጅ አቅራቢ ድርጅት ዋና ስራ አስፈጻሚ የሆኑት አቶ እስማኤል አለም ምህረቱ ተጨማሪ ማብራሪያዎችን ሰጥተነዋል። ተከታትለን እንመለስ።
አመሰግናለሁ። እንደምን ዋላችሁ። ያው የነዳጅ እጥረቱ የተፈጠረው በሆራይዘን ባለው የመጫን አቅም ውስንነት ነው። ያንን እንግዲህ ያው በመነጋገር ለመፍታት እየሞከርን ነው። ሆኖም ግን በጣም እንደዚህ እጥረቱ ሊፈጠር የቻለው ባለፈው ሰኔ 9 ቀን የአረፋ በዓል የነበረ በመሆኑ በዛ በዓል ምክንያት ሙሉ ቀን አልሰሩም። እንዲሁም በሰኞ ዕለትም እንደዚህ በግማሽ ቀን ነዳጅ ባለመጫኑ ምክንያት ያ እንግዲህ የሚታየው effect ኡ ከእሑድ ዕለት ጀምሮ ስለነበረ በዛ ምክንያት የመጣ ነው። ግን አሁን ከሱሉልታና ከአዋሽ ዴፖዎች ነዳጅ እያወጣን ነው። የቤንዚንም ናፍጣም በዚህ 2 ቀን አካባቢ ይረጋጋል ብለን ተስፋ እናደርጋለን። ያው ዛሬም የሰልፍ ሁኔታ በመጠኑ እየቀነሰ ነው ያለው። ስለዚህ ይስተካከላል የሚል እንትን ያለኝ። በዚህ አጋጣሚ ህብረተሰቡን ለተፈጠረው መጉላላት ይቅርታ ጠይቃለሁኝ በድርጅቴና በማኔጅመንቱ ስም ማለት ነው። ሆኖም ግን የተፈጠረው እንትን ከነዳጅ አቅርቦት ችግር ሳይሆን ሆራይዘን ላይ ባለው የነዳጅ የመጫን ውስንነት ምክንያት ነው መሆኑን በዚህ አጋጣሚ መግለጽ እወዳለሁ።